ሰላም ጤና ይስጥልን ውድ የሀሳብ ሚዲያ ቤተሰቦቻችን እንደምን ቆያችሁልን? ሳምንታዊ የሀሳብ Weekly ፕሮግራማችን እነሆ ተጀምሯል። በዛሬው የሳምንቱ የሀሳብ Weekly ፕሮግራማችን የምናነሳው እንግዲህ ጳጉሜ ወር ላይ ነው። የኢትዮጵያ 13 ወር ጸጋ የሆነችው ጳጉሜን በማንሳት ባሉትም 5 ቀናቶች እንግዲህ የተወሰኑ ቀናቶች አሉ። ቀናቶችን አስመልክተን በቀኑ ሀገራችን ኢትዮጵያ ምን አይነት ይዘቶች አሏት፣ ባለፉት ዓመታት ላይ ምን አይነት ሁነቶች ተከስተዋል የሚለው ነው። በዛሬው ዕለት እንግዲህ የጽናት ቀንን የምናነሳው። ጽናትን ስናነሳ የኢትዮጵያኖች የጽናት ልክ ሁላችንም የምናውቀው ነው። በጽናት እዚህ ደረጃ ደርሰናል። በርካታ ወታደሮቻችን በጽናታቸው ሀገርን አስጠብቀዋል። በርካታ ሰዎች ለሀገር ጸንተው ሰርተዋል። በርካታ አትሌቶቻችን በጽናት የሀገራችንን ባንዲራ ከፍ አድርገውታል። ጽናት ሲነሳ መላው የኢትዮጵያ ሕዝብ የሚነሳበት ትልቅ ሀሳብ አለ። ሁላችንም በጽናትና በኩራት ነው እዚህ ደረጃ የደረስነው እና በዛሬው ዕለት እንግዲህ የጽናት ቀን ይከበራል። በጽናት ቀን ሁኔታ ላይ እንግዲህ ሰፋ ያለ ውይይት የምናደርግ ነው የሚሆነው። የዛሬውን ፕሮግራም ዮርዳኖስና በረከት አብራችሁ ቆዩ። በረከት እንዴት ነህ? ሁሉ ሰላም? የዛሬው ፕሮግራማችን የሚሆነው እንግዲህ ጳጉሜ 1 ነው። እንግዲህ እንኳን አደረሰ። መቼም የኢትዮጵያኖች ለየት ያለች ቀን ነች። 13ኛ ወር ጸጋችን ነች እና ጳጉሜ ስትነሳ በርካታ ይዘቶች አሉት። ሃይማኖታዊ፣ ፖለቲካዊ የተለያዩ ይዘቶች አሉትና ሀገራችንም ከቅርብ ጊዜ ወዲህ እንግዲህ ጳጉሜን ያሉትን 5 ቀናቶች በሀገር ሁኔታ በተለያዩ ሁነቶችን መመልከት ጀምረናል። እንግዲህ በዛሬው ዕለት የሚከበረው የጽናት ቀን ነው። ጽናት ቀን እንግዲህ ሲከበር የራሱ መሪ ቃል አለው። የጽኑ መሰረት ብርቱ ሀገር። በጽናታችን ነው ሀገር የምትበረታው፣ ሀገር የምትቆመው፣ ሀገር የምትዳብረው፣ ሀገር እዚህ ደረጃ የምትደረሰችውም። ጽናት ስንል እንግዲህ ሀገራችን በትልቁ የምትታወቅበት አለ። ወታደሮቻችን በጽናት ሀገርን እየጠበቁ ነው ዛሬም ድረስ። ከዚህም ቀደም በነበሩ ጊዜያቶች ወደኋላ ተመልሰን ብንመለከት አድዋ ላይ በጋራ ስለሰራን፣ በጋራ በህብረት ስለቆምን በጽናታችን ነው ታሪኮቻችንን እያስቀጠልን የመጣ ነው። ጽናት ሲነሳ ሁሉም ኢትዮጵያዊ እንዲነሳ የሚያደርገው በረከት፣ ሁሉም ኢትዮጵያዊ ለሀገሩ ያለው ጽናት በጋራ በመስራት በጽናታችን በመቀጠላችን ነውና በርካታ ወታደራዊ የጽናት ምልክቶችን እናነሳለን። ወታደሮቻችን በዱር ገደል ውስጥ የሚያደርጉት መስዋዕትነት፣ በዋርድያ ላይ የሚከፈል መስዋዕትነት፣ ፀሐይ፣ ብርድ፣ ቁሩ ሳይሉ ለሀገር የሚከፍሉት መስዋዕትነት አለና የዛሬውን ቀን ነው በተለይም ከፍ ተደርጎ የሚከበረው የጽናት ቀን ወታደሮች ከሚያሳዩት ጽናት አንጻር ነው። እንደዚሁም አትሌቶቻችን በተለያዩ የዓለም ሀገራቶች እንግዲህ የሀገራችንን ባንዲራ ከፍ ለማድረግ በጽናት እስከ መጨረሻዋ ደቂቃ ድረስ መስዋዕትነት ከፍለው ነውና እዚህ ደረጃ የሚያደርሱት። ሀገራችን የጽናትን ተምሳሌት የጽናትን ሂደት የምታሳይበት ትልቅ ሁኔታ አለ። ኢትዮጵያ በጽናት የምትነሳባቸው በርካታ ሂደቶች አሉ። ከዚህ ጋር ስናነሳ እንግዲህ ሀገር ጽናቷን ለማስከበር በተለይ ደግሞ የሀገር ሉዓላዊነት ሲከበር ጽኑ ሀገር አለች እንላለን። ኢትዮጵያ የሀገር ጽናቷን ለማስከበር በርካታ መስዋዕትነቶችን ከፍላለች። ነገር ግን ዘመኑ የቴክኖሎጂ ነው። ከቴክኖሎጂ ጋር እንዴት ነው ጽናትን ማዋሃድ የምንችለው? ጽናታችንን ከጊዜ ወደ ጊዜ እንዴት ከፍ ማድረግ እንችላለን የሚለው በሂደቶች የሚመጡ ነው። ከዚህም ጋር ስናያይዝ ወታደራዊነታችንን ማዘመን፣ የወታደራዊ system ዓለም አሁን ያለችበት ሁኔታ እንመለከታለን። በረከት፣ አንድ ሀገር ሉዓላዊነቷ እንዲከበር የግድ ወታደር ያስፈልጋታል። ዳር ድንበሯን ይጠብቃል፣ በመሀሏ ያሉትን ችግሮች ይፈታል። ኢትዮጵያም በወታደራዊ ኃይሏን እያዘመነች ነው። እንደ ዓለም እንኳን ሀያላን የምንላቸው ሀገራቶች ወታደራዊ ይዘታቸውን ሲያዘምኑ ነው ሀያላነታቸው የሚመጣውና ኢትዮጵያን በዚህ ረገድ በተለይ ደግሞ በዘንድሮ ዓመት በርካታ ስራዎች ተሰርተዋል። የመከላከያ ሪፎርም ተደርጓል። የመከላከያ ሰራዊቱን ከጊዜ ወደ ጊዜ ማዳበር፣ በሰራዊቶቻችን መካከል ያለ መስተጋብሮችን ከፍ ማድረግ፣ እንደዚሁም ለሀገር ጠቀሜታ ለሉዓላዊነታችን ወታደር ሲባል እንግዲህ ሰው ብቻ አይደለም፣ ከሱ ጋር የሚዋጋ መሳሪያ አለ። የጦር መሳሪያዎቻችን ማዳበር፣ በዘንድሮ ዓመት የተለያዩ የድሮን መሳሪያዎች ማምረቻ ፋብሪካ ገንብተናል። የጦር መሳሪያ ማምረቻ ፋብሪካ ገንብተናል። እና እንደው በረከት ጽናትን ስትመለከት ምን ትዝ ይልሃል?
ጽናትን ስመለከት ኢትዮጵያ ትልቅ ሀገር ነች። ኢትዮጵያን የሚመጥን ኃይል ተቋማት ደግሞ ያስፈልጋሉ። ልጆቿ እንደዚህ አይነት ዘመንን ሊሻገር የሚችል ትዕምርታዊ ስራዎችን ማሳየት የሚችል ስራዎችን መተግበር አለባቸው። አንደኛው የዚህ የጽናት ቀን ወሳኝ ከምንላቸው part ኦች ውስጥ እስቲ የመጀመሪያውን እንመልከት። የመጀመሪያውን ስንመለከት ሆሚቾ ኢንጂነሪንግን እንመለከታለን። ይህንን ተቋም ስንመለከት በጣም ወሳኝ የተባለ የሀገርን የጀርባ አጥንት ደገፍ አድርጎ ማቆም የሚችል ነው። በዚህ በሰራናቸው success ኦች ውስጥ ስንመለከተው ተተኳሾችን ማምረት፣ እነዚህን ተተኳሾች ማምረት ሀገር ማዕቀብ ቢጣልባት እንኳን የራሷን ትጥቅም ስንቅም ማሟላት የምትችልበት አቅምን ይፈጥራል። ይሄ አንደኛው ጽናትን ያየንበት ነው። እንዲሁም ይሄ ፋብሪካ ሲሰራበት የነበረው መንገድ ደግሞ በጣም ለየት ያደርገዋል። Robotic በሆነ መንገድ በሰዓት በጣም ብዙ ሺህ ተተኳሾችን ማምረት ይችላል። ይሄ እንደ ሀገር በዓለማት በደረሱበት ደረጃ ልክ እየተራመድን መሄዳችን፣ ይበል የሚያስብል ስትራቴጂካዊ አቅምን እየፈጠረ ነው። እንዲሁም በዚህ የራስን ትጥቅ ከማሟላት አልፎ ደግሞ ለገበያ መቅረብ የሚችል product ይዞ መምጣት በራሱ አንድ ትልቅ ነገር ነው። ኢትዮጵያ በሆሚቾ የጀመረችው ስራ በጣም ይበል የሚያስብል ነው። በዚህ engineering ውስጥ ከተሰሩ ስራዎች ውስጥ ክላሽ፣ ሁለተኛ ብሬን፣ ስናይፐር፣ ዲሽቃ፣ ታንክ፣ ሁሉንም አይነት ተተኳሾች የማምረት ስራ በሰፊው እየተሰራ ነው። ይሄ ሀገር ሊገጥማት የሚችለውን አደጋ መቀልበስ የሚችል ነው። በዚህ ሂደት ውስጥ ኢትዮጵያ እንደ ሀገር ስትቆም የመጀመሪያ ሀገር ማምረት መቻል አለባት፣ ማልበስ መቻል አለባት። በሶስተኛ ደረጃም ደግሞ ይሄን ደህንነቷን ማረጋገጥ መቻል አለባት። ጦርነት አይመጣም አይባልም። ጦርነት ሊመጣ ይችላል። ጦርነት አይመጣም ሲሉት የሚባል ራሱ አባባል አለው። ስለዚህ ይመጣል፣ ድንገት መምጣቱ ስለማይቀር ጥሩ ጥሩ ጎበዝ መልምለን መዘጋጀት መቻል አለብን። አንደኛው ደግሞ ይሄ ነው። ሁለተኛው ደግሞ በዚህ ደግሞ ስካይዊን በተባለው ደግሞ ድርጅት ላይ ማምረቻ engineering ድርጅት ላይ ደግሞ ሁለተኛ አመርቂ የተባለ ስራ ተመልክተናል። ይሄኛው ትልቅ ትልም ነው። ይሄ ትልም ኢትዮጵያ አሁን ከያዘችው fourth generation warfare ጋር አብሮ መራመድ የሚችል፣ ምክንያቱም የኢትዮጵያ መከላከያ ዘመኑን እየዋጀ ነው እየተንቀሳቀሰ ያለው። ስለዚህ ይሄ የመከላከያን አቅም በእጥፍ ማሳደግ የሚችል ነው። በዚህ ሂደት ውስጥ የአራተኛው generation ከሚጠይቃቸው ውስጥ አንደኛው ድሮን ነው። እነዚህ ድሮኖችን በ artificial intelligence ማካተት መቻል እንዲሁም የ AI ን capable የሆኑ UAV ዎች ማምረት መቻል እንደ ሀገር ትልቅ ትልቅ ትልምን ወደ እውነት ወደሚጨበጥ እውነት ማምጣት የቻልንበት ነው። ምክንያቱም በእነዚህ አቅሞች ጉልበቶቻችንን ማባዛት ይችላል። እነዚህ UAV ዎች አንደኛ የመረጃ ጥንቅር አቅማችንን boost ያደርጋል። ሁለተኛ ደግሞ የመፈጸም አቅማችንን ይጨምራል። ስለዚህ በእነዚህ ሂደቶች ውስጥ ኢትዮጵያ አምስተኛውንም ስድስተኛውንም generation ም ከዚሁ መሰረት ጥላ የሄደችበት ነው። እንዲሁም በጣም ወሳኝ የሆነው ደግሞ የሽያጭ market መክፈታችን ነው። ይሄ ቀላል ነገር አይደለም። ኢትዮጵያ ድሮን ለመታጠቅ ስትሞክር ካጋጠሟት ችግሮች ውስጥ የመጀመሪያው በገንዘቧ መግዛት አለመቻሏ ነው። በጣም ብዙ process ያለው ስለነበረ even የ UAV ን ቴክኖሎጂ ጽንሰ ሀሳብ ተረድቶ እንኳን መጠቀም በጣም አስቸጋሪ ነበር። በአጭር ጊዜ እነዚህን አይነት ትልልቅ ተቋሞች መስራት መቻል ማለት በጣም ትልቅ የሚባል ስራ ነው። እንዲሁም ኢትዮጵያ አልፋ እነዚህን ቴክኖሎጂዎች ለጦርነት ብቻ ሳይሆን ለግብርና እንዲሁም ለደህንነት ተቋሞችም ስራቸውን ከፍ እንዲያደርጉበት ለፖሊስ ለመከላከያም ጭምር ነው እየሰራች ያለችው። ያ ማለት እንደ ሀገር ያለንን አቅም እያሰናሰልን የምንሄድበት ነው። ምክንያቱም እዚህ ጋር በስካይዊን የድሮን ማምረቻ ከሰራን ደግሞ በሆሚቾ ቦምቡን እንሰራለን። እነዚህ ትልልቅ ተቋሞች ከመፎካከርና ከመገፋፋት በአንድ ላይ በመስራት በሄዱበት ስትራቴጂ ኢትዮጵያ ጥንቅቅ ያለ በጣም ትልቅ አቅም መመስረት ችላለች። ይሄ እንደ ሀገር ትልቅ ለውጥ ነው።
አዎ፣ እነዚህ አይነት ነገሮች እንግዲህ የሀገርን ጽናት ነው የሚያሳዩን። በተለይ ደግሞ የሀገርህን ሉዓላዊነት የምታስከብረው በወታደሮች ነው፣ ባለ ቴክኖሎጂ ነው። ዓለም በቴክኖሎጂ በጣም እየዳበረ ነው። አሁን ላይ የጦር መሳሪያዎች በጣም በቴክኖሎጂ እየዳበሩ ነው። ምን አይነት ዘመናዊ ቴክኖሎጂዎችን እየተመለከትን ነው ብለን ስንመለከት ዓለም ሄዷል። ከዓለም ጋር እኩል መራመድ፣ የአንድ ሀገር በኢኮኖሚ ከፍተኝነት በኢኮኖሚ ሀያል ብትሆንም ሉዓላዊነትን የምታስጠብቀው በጦር መሳሪያና በወታደሮች ብዛት ባለ ቴክኖሎጂ ነው። ይሄ ማለት የሀገራችንን ኢኮኖሚ አሁን ባለው እድገት ላይ ወታደራዊ ኃይላችንን ማጠንከር ግድ ነው። የመከላከያ ሪፎርም ያስፈልገው ለዚህ ነው። አሁን ሀገር እያደገች ነው። የሀገር ኢኮኖሚ ከጊዜ ወደ ጊዜ እየተሻሻለ ነው። የሀገር ኢኮኖሚ ሲሻሻል ደግሞ ጎረቤቶች ካንተ ይቀናሉ፣ ጠላቶች ይበዛሉ።
እነዚህን ጠላቶች እንዴት ነው የምከላከለው? እንዴት ነው ጠላቶቼንስ ማስወገድ የምችለው የሚለው ትልቅ ነው። እንደምናውቀው በተለይ ደግሞ በሆሚቾ የጦር መሳሪያ ማምረቻ ፋብሪካ ሲገነባ እኮ በርካታ የጎረቤት ሀገራቶች እኮ ትልቅ የራስ ምታት ሆኖባቸው እንደ ትልቅ አጀንዳቸው በሀገራዊ አጀንዳ ይዘው ሲያነሱት ነበረ። ይሄ ኢትዮጵያ ያሳካቸው ትልቅ ስኬት ነው። ወታደሮቻችን ከዚህ በፊት በነበረው በ20 እና በ30 ዓመት ውስጥ ሲዋጉበት የነበረውን ጦር መሳሪያ ዛሬም ይዘው ሊዋጉ አይችሉም። ምክንያቱም ዓለም እየዘመነ ነው። ጎረቤቶቻችን ወይ ጠላቶቻችን መጥተው እኛን ሊወጉ ቢያስቡ እንደ እስከ ዛሬው እኮ መሬት ለመሬት አይደለም ውጊያ፣ ምሽግ ቆፍረህ አይደለም። ዓለም ተራቋል፣ ቴክኖሎጂ ነው። ባለህበት ቦታ ሆነ ቁጭ ብለህ ነው እዚህ አይነት ጦር ውጊያዎችን የምታካሄደው። ኢትዮጵያ በቀጣይ ጊዜያቶች ለሚመጡባት እንደው እነዚህ ስጋቶች ሊኖሩም ላይኖሩም ይችላሉ እኮ። ነገር ግን ስጋትም ኖረብህ አልኖረብህም የሀገር ሉዓላዊነትን ማስጠበቅ ግድ ነው። አንድ የጎበዝ አለቃ ከዚህ በኋላ ከጎረቤት ሀገር ተነስቶ አንተን ሊወር ይችላል። ምክንያቱም አቅምህንና ሁኔታህን ተረድቶ ነው ያ ነገር ሊሆን የሚችለው። ነገር ግን ኢትዮጵያ ያመረተቻቸው ድሮኖች፣ ያመረተቻቸው የጦር መሳሪያዎች፣ ያመረተቻቸው ተተኳሾች እነዚህ የሀገሪቷ ሉዓላዊነት ከጊዜ ወደ ጊዜ ከፍ ያደርጋሉና አሁን ላይ እንደ ባለፈው ዘመን መሬት ለመሬት መዋጋት ቀርቷል። በረከት ተመልክተነዋል። በተለይ ደግሞ በመካከለኛው ምስራቅ ላይ የነበረውን ጦርነት አንድም እግረኛ ተዋጊ ያልተሳተፈበት ነገር ግን የዓለምን ትልቁ የሚባል ጦርነት ያስተናገደውን ሁሉም ነገር በአየር ሆኗል። ሁሉም በቴክኖሎጂ ሆኗል። ጠቅላይ ሚኒስትሩም አንስቶታል። ከእንግዲህ ጦርነት በእግርና በመሬት አይደለም፣ በቴክኖሎጂ ነው። ቴክኖሎጂዎችን ደግሞ እንዴት ነው ማዳበር የሚባለው? ድሮን ማምረቻዎችን እየገነባን ነው። የጦር መሳሪያ ማምረቻዎችን እየገነባን ነው። ተተኳሾችን እያመረትን ነው። ይሄ ማለት ከዚህ በኋላ ለሚመጣብህ ለየትኛውም ጥቃት፣ ከሚደርስብህ ለየትኛውም ጥቃት ራስህን መከላከል ትችላለህ። የሀገር ሉዓላዊነትን ትጠብቃለህ። ከሆሚቾ የጦር መሳሪያ ማምረቻ ጋር ተያይዞ ፊልድ ማርሻል ብርሃኑ ጁላ እንግዲህ አንድ መግለጫ ሲሰጡ ነበረ። ተተኳሽ የሌለው ሀገር ሀገር አይደለም። መሳሪያው ሊኖር ይችላል። ተተኳሽ ካለቀ ተወረሃል ማለት ነው። ይሄ ማለት ተተኳሽ የማናመርት ከሆነ በቀጣይ ጊዜያቶች ለሚመጣብን ጥቃት ምላሽ የመስጠት አቅማችን የወረደ ነውና ሀገራችን ኢትዮጵያ እንደ ሪፎርም ተይዞ በተለይ የመከላከያ ሂደቱን የማዘመን ትልቁ የሚባለው ሪፎርም አሁን ላለንበት ትልቅ ደረጃ ነው። ሀገር ከጊዜ ወደ ጊዜ ከፍ እያለች ነው። አሁን ላይ ጠፍቶ የነበረው አየር ኃይላችን በምን ያህል ደረጃ ነው እየዘመነ የመጣው? ከሪፎርሙ በኋላ አየር ኃይላችን ምን አይነት የራሱ ጀቶች አሉት? ምን አይነት ወታደሮችን እያሰለጠነው፣ በምን ያህል ቴክኖሎጂ እየታጠቀ ነው ብለን ስንመለከት ከፍ እያለ መጥቷል። ይሄ ደግሞ የሀገርን ሂደት። ሌላው ትልቁ ሁኔታችን ደግሞ በቀጣይ ጊዜያቶች የባህር በር የምናገኝ ከሆነ የባህር ኃይል ያስፈልገናል። የባህር ኃይላችን አሁን ላይ ባህር ኖሮን ወይንም ቀይ ባህር ላይ ተቀምጠን ስራዎችን ባንሰራም የባህር ኃይላችን ስልጠና እየሰለጠነ ነው። በርካታ ወታደሮች በባህር ኃይል እየተመረቁ ነው። የባህር ኃይል ግንባታ እየተገነባ ነው። እነዚህ ሂደቶች ሀገር ቀጣይነት ነው። ሀገር በ future ነው። አሁን ኢትዮጵያ እያሰበች ያለችው ስለ ዛሬ አይደለም። ነገ ለሚመጡብን ጠላቶች፣ ነገ ለምናስባቸው ስኬቶች እንዴት ነው ስኬታችንን ማሳካት የምንችለው፣ እንዴት ነው ሀገርን መከላከል የሚባለው ትልልቅ ጉዳይ ነው። ከዚህ ጋር ማያይዘን ልናነሳው የምንችለው በቅርብ እንግዲህ በርካታ የኤስኤስ ቡድኖች በተለያዩ የሀገራችን ክፍሎች እንደተያያዙ ተገልጿል። ይህም የሀገርን ጥንካሬ የመከላከያ ሰራዊታችን፣ የፌዴራል ፖሊሳችን፣ የክልልና የዞን አስተዳደሮች ፖሊሶች፣ እነዚህ ሂደቶች በአንድ ላይ ተሰናስነው የሰሩት ስራ ሀገር ከሽብርተኝነት ድናለች። እነዚህ ሽብርተኞች እኮ ኢትዮጵያ እነዚህ ሰራዊቶች ባይኖሯት፣ በእነዚህ ቴክኖሎጂ ባትታገዝ ኢትዮጵያ ላይ ከፍተኛ የሚባል ጉዳት ያደርሳሉ፣ የተለያዩ ጥቃቶችን ያደርሳሉ። ዛሬ ላይ ሶማሊያ የምትታመሰው፣ ዛሬ ላይ ሱዳን የምትታመሰው ጠንካራ የሆነ የራሷ ወታደራዊ ኃይል ስለሌላት ነው። ሶማሊያ በአልሸባብ በሚባል በአንድ አሸባሪ ቡድን ምስቅልቅሏ የሚወጣው። ኢትዮጵያ ውስጥ እንደዚህ አይነት ነገር እንመለከታለን? አንመለከትም። ሽብርተኞችን መዋጋት የምንችልበት የራሳችን አቅም አለን። ከሽብርተኛም አልፈን ለጎረቤት ሀገሮቻችን የጦር መሳሪያና ወታደራዊ ድጋፍ እያደረግን ነው። ይሄ ደግሞ የሀገርን ጽናት ነው እና ሀገር ከጊዜ ወደ ጊዜ እየጸናች ነው። ትልቁ አጀንዳችን በቀጣይ የኢትዮጵያ ህዳሴ ግድብ የኢትዮጵያ ትልቅ እቅድ ነበር። እቅዳችንን አሳክተናል። በቀጣይስ ምንድነው የኢትዮጵያ እቅድ? እቅዷ ምንድነው? እንዴት ነው የምታሳካው ብለን ስንመለከት ቀይ ባህር ነው። ቀይ ባህርን ሁላችንም በሰፊው የምንመለከተው ነው። ቀይ ባህርን ስታስብ ደግሞ ቀይ ባህር ላይ ወደብ ቢሰጥህ ሄደህ የምትሰፍርበት ሁኔታ አይደለም። ቀይ ባህር ላይ ስትቀመጥ ባህር ኃይል ያስፈልግሃል፣ አየር ኃይል ያስፈልግሃል፣ እግረኛ ወታደር ያስፈልግሃል። ለእነዚህ በእንዴት ነው እነዚህ ቦታዎች ላይ የምንቀመጠው? ኢትዮጵያ እኮ ቀይ ባህር ላይ ሄዳ ብትቀመጥ ከጎን የሚገኙት የቻይና፣ የአሜሪካ፣ የተለያዩ የአውሮፓ ሀገራቶች ቦታው ላይ የሰፈረ የጦር base አላቸው። ከነዚህ ሀገራቶች ጋር እንዴት ነው መወዳደር የምንችለው? ከነዚህ ሀገራቶች ጋር እንዴት ነው መፎካከር የምንችለው? እዚህ ቦታ ላይ ብለን ስንቀመጥ የባህር ኃይላችንን እያዘመንን ነው። የአየር ኃይላችንን በቴክኖሎጂ እያዘመንን ነው። ከጊዜ ወደ ጊዜ እየተሻሻልን ነው እና እንደው በረከት እነዚህ ሂደቶች በተለይ ደግሞ በቀጣይ ቀይ ባህር ነው እሳቢያችን። ቀይ ባህር ላይ ስንቀመጥ ዘመናዊና በቴክኖሎጂ የታጠቀ ብርቱና ጠንካራ የሆነ ጽናትን ዓላማ አድርጎ የሚንቀሳቀስ ወታደር ያስፈልገናል እና እነዚህ ግንባታዎች ደግሞ አሁን እየተሰሩ ነውና በቀጣይ ቀይ ባህር ላይ ስንቀመጥ ቀይ ባህርን ስናገኝ እንዴት ይሆናል ብለህ ታስባለህ?
መሻገርን ማረጋገጥ ያስፈልጋል ለመድረስ። መሻገር ደግሞ ይሄ ነው። መሻገር አንደኛ መከላከያ ሪፎርም ካደረገ በኋላ በሙሉ በሙሉ ሀገራዊ ስሜትን፣ ፓርቲን ሳይሆን፣ ግለሰቦችን ሳይሆን ትልቋን ሀገር ኢትዮጵያን ዓላማ አድርጎ መንቀሳቀስ ሲጀምር፣ እንደዚህ አይነት ስትራቴጂያዊ የሆኑ ስራዎች ላይ ሲሰራ፣ እንዲሁም በመከላከያ ውስጥ አሁን ደግሞ በደንብ boost እያደረገ እየተመለከት ነው ያለው አንዳንድ ስራዎች በጣም አስደሳች ናቸው። እነዚህ ስራዎች መከላከያ የራሱ የሆነ እንቅስቃሴ ጀምሯል። ራሱን ሙሉ በሙሉ update አድርጎ ወጪ ቆጣቢ በሆነ መንገድ፣ እንዲሁም መከላከያችን ከሌሎች ሀገሮች ጋር ዲፕሎማሲያዊ መንገዶችን በመጠቀም በስልጠና፣ በትጥቅ እንዲሁም መረጃን በመቀባበልም በመለዋወጥም እየሄደበት ያለው አቅም የኢትዮጵያን መሻገር ያረጋገጠ ነው። ይሄ መሻገር ነው ለቀይ ባህር የሚያበቃን። ቀይ ባህር ላይ መቀመጣችን አይቀርም። ምናልባትም የጊዜ ጉዳይ ይሆናል እንጂ መድረሳችን አይቀርም። ግን ዛሬ ያላስቀመጥነውን እርሾ ነገ መጋገር አንችልም። ለዚህ ነው በጣና ላይ የመከላከያ ባህር ኃይል እንቅስቃሴ ሲያደርግ የምንመለከተው፣ ልምምዶች ሲደረጉ የነበሩት። ባህር ኃይል ከብዙ ችግሮች ውስጥም ኢትዮጵያን መንቅሮ ለመውጣት የሚሰሩ ስራዎች ላይ እየሰራ ነው ያለው። ይሄ እርሾ ነው። ትልቅ የነበረችን ሀገር ወደ ዳግም ትልቅነቷ መመለስ የሚቻለው ደግሞ ኢትዮጵያን በባህርም በየብስም በአየርም መጠበቅ ስንችል ነው። በነገራችን ላይ ዮርዲ፣ አንድ ነገር ልብ መባል አለበት። ባህር በር ያስፈለገን ለኢኮኖሚያችን ብቻ አይደለም። ቀይ ባህር ላይ መቆማችን ያስፈለገው ቦታው ተመችቶን አምሮን ወይ ደግሞ አገኘ ነው የሚል ትምክህት አይደለም። ኢትዮጵያ ከቀይ ባህር የሚተኮስ ሚሳኤል ሊያወድማት ስለሚችል ነው። አካባቢያችንን በጽናት መጠበቅ ስላለብን ነው። ምክንያቱም ኢትዮጵያን መምታት የሚፈልግ ምናልባትም እንደ ግብፅ አይነት ሀገር ያለውን ባህር ኃይል ጠጋ አድርጎ እዛ ጋር ቢተኩስ አዲስ አበባ ትገኛለች። ስለዚህ ደህንነታችንም ህልውናችንም ስለሆነ ነው ቀይ ባህርን የምንይዘው። ለወሬ አይደለም፣ የፖለቲካ ዓላማም አይደለም፣ እንደሚወራም UAE ን ለማስደሰትም አይደለም። UAE የእኛን ዓላማ ከደገፈችን እሰየው። እዚህ ቦታ ላይ UAE ም፣ ሳውዲ አረቢያም፣ አሜሪካም፣ አውሮፓም፣ ቻይናም ራሻም ፍላጎት አላቸው። ስራው ፍላጎታችንን አመጋግበን መስራት መቻል ነው። ይህንን ካላረግን ግን እኛ የትኛውም ጦር ከግብፅ መጥቶ አይመታንም ብለን ደረታችንን ነፍተን ብንቀመጥም ከቀይ ባህር ሊመታን ይችላል። አይመጣምን ትተሽ ነው ይመጣልን ማሰብ አለብን። ስለዚህ ለቀይ ባህር የሚደረገው እንቅስቃሴ አንደኛው መከላከያ በጽናት መቆም መቻል አለበት። ሀገር መሻገር መቻል አለባት። ይሄ strategically አቅም መገንባት ስንችል፣ ጂኦፖለቲካውን ኢትዮጵያን በሚመጥን መንገድ ማቆም ካልቻልን ሀገር፣ ትውልድ፣ እናት አባቶቻችንን የሰጡንን ማስቀጠል አንችልም። ጽናት በሌላ ቋንቋ አድዋን መድገም ነው። በዚህ ልክ ነው።
አዎ፣ በተለይ ደግሞ ጽናትን ስናስብ የምናስበው ወታደር ነው። ወታደር እንግዲህ የሚያዩ በጣም በርካታ ፈተናዎች አሉ። ይሄ ፈተና ግን ለሀገር ተብሎ የሚከፈል መስዋዕትነት እንደሆነ ስለሚያውቅ ጽናታቸው ከፍ ይላል። ብዙ ኢትዮጵያኖች እንግዲህ ለሀገራቸው ሲሉ በዳር ድንበር ላይ እየተዋጉ ነው፣ እየወደቁ ነው። እነዚህ ወታደሮች እንግዲህ ለሀገር የሚሞቱት ሀገር ጸንታ እንድትቆም ነው፣ የሀገር ጽናት እንዲከበር ነው። እና የጽናት ቀን ሲነሳ የሚታወሰው ወታደር ነው። በውትድርና ህይወት ያለ በጣም ከፍተኛ ፈተናዎች አሉ፣ በጣም ችግሮች አሉ። እነዚህም ሁላ ተቋቁመው ዛሬ ሀገር ላይ ጸንታ ዛሬ ከሀገር ከትልልቅ ሀገራቶች ተርታ እንድትሰለፍ ያደረገው ያ ነው እንጂ ወታደር ባይኖርህ ማንም የተነሳ ሰፈር አሸባሪ የትኛውም ከጎረቤት ሀገር የሚነሳ የትኛውም አካል ወሯት ሀገር እንዳልነበረች ማድረግ ይቻላል። ምክንያቱም ሀገር የምትከበረው በሉዓላዊነቷ የሚወሰነው በጦር መሳሪያዎቿና ባላት ወታደር ነው። ዓለምም እንደዛ እየሆነች መጣለች። ይህንን ደግሞ ኢትዮጵያ በተለይ ደግሞ አዲስ ሪፎርም ይዛ ወታደራዊ ኃይሎቿን ማሰልጠን እንደዚሁም በቴክኖሎጂ መታጠቅ ነውና ወታደር እንኳን ኖሮን እንደምታውቀው በርካታ ሚሊዮን ወታደሮች ሀገር ኢትዮጵያ አላት። እነዚህ ወታደሮች እንደ በፊቱ ታንክና ሌላ ትንሽ መሳሪያ ይዘህ አይደለም ልታዋጋቸው የምችለው። ዘመኑ የዋጀውን ትልልቅ የሚባሉ የቴክኖሎጂ መሳሪያዎች ያስፈልጋቸዋል። ለእነዚህ ደግሞ የሚያመርትልን የጦር መሳሪያ አለን፣ የራሳችን መገጣጠሚያዎች አሉን፣ የራሳችን ቴክኖሎጂ አለን እና ከጊዜ ወደ ጊዜ እየተሻሻልንበት የመጣው አዳዲስ እቅዶች አሉ። ሀገር በዚህ ደረጃ ጸንታ እንድቆም የጽናት ተምሳሌቶቻችን የሆኑት ወታደሮቻችንን ደግሞ ማበርታት፣ ለወታደሮቻችን የተሻለ ቴክኖሎጂ መስጠት፣ በተሻለ ደረጃ update ማድረግ ያስፈልጋል እና ሀገር ጸንታ የምትቆየው ጸንታ የምትኖረው በራሷ በልጆቿ ነው። የኢትዮጵያን ጽናት የምናስከብረው እኛ ነን። ጽናት ስንል እታች ያለው ገበሬ ስለሰራ ነው ሀገር የምትጸነው። እላይ ያለው የመንግስት አመራር ሀገርን ስለመራ ነው የምትጸነውና ለሁሉም ኢትዮጵያዊ ጽናት ያስፈልጋል። በተለይ ደግሞ አሁን ላለንበት ደረጃ የምንሻገርባቸው ትልልቅ እቅዶች አሉ። ትልልቅ እቅዶቻችን እንዲሳኩ ሁሉም ኢትዮጵያዊ በጋራ ጸንቶ በጋራ ስንሰራ፣ በጋራ ስናድግና በጋራ ስናብብ ነውና ኢትዮጵያ በጽናት የምትቀጥልበትና ጽናቷን የምታስኬድበት ትልቅ መንገድ ይኖራል ብለን እንመለከታለን። የሀገር ጽናት ደግሞ በሌላው ደረጃ የሚከበረው በረከት በዲፕሎማሲ ነው። ሀገር ከወታደራዊ አቅሟ ከፍ ብላ ደግሞ በዲፕሎማሲያዊ ሰርቶ መቀበል በሚባለው መርህ ከጎረቤት ሀገሮች ጋር በጋራ መተባበር ነው። የኢትዮጵያ ዲፕሎማሲ ከጊዜ ወደ ጊዜ እያደገ ከጊዜ ወደ ጊዜ እየተሻሻለ የመጣበት ሂደት አለ። ዲፕሎማሲያችንን በምን ላይ ተመልክተነዋል ብለን ስንመለከት አባይ የኢትዮጵያ ትልቅ የዲፕሎማሲ ማሳያ ነው። ስለ ቀይ ባህር ትልቅ የዲፕሎማሲ ማሳያ አለን እና እነዚህ የዲፕሎማሲ ሂደቶቻችን ከጊዜ ወደ ጊዜ ከፍ እያሉ መጥተዋል። ዲፕሎማሲያችንን እንዴት ማሻሻል አለብን? ከማን ሀገር ጋር በምን ሂደት ብንሰራ ነው የተሻለ ለእኛ የሚሆነው? ጎረቤት ሀገሮቻችንስ እንዴት መጥቀም እንችላለን? እንዴት እኛስ መጠቀም እንችላለን? የሚለው በሰፊ የተነሳበት ነውና እንደው በረከት የኢትዮጵያ ዲፕሎማሲ ማደግ ለዛሬ ለሀገር ጽናት ምን አይነት አስተዋጽኦ አለው ትላለህ?
የኢትዮጵያ ዲፕሎማሲ በጣም ብዙ ዓመት የቆየ በጣም ብዙ success ኦችንም ያገኘንበት ነበር። ይሄ ዲፕሎማሲ የጋራ ተጠቃሚነትን መርህ ያደረገ ነው። ይሄ በህዳሴ ግድቡም የተመለከትነው ነው። በጋራ እንደግ፣ በጋራ እንልማ፣ የተፋሰሱ ሀገራትም አመንጮቹም ተጠቃሚዎቹም ጭምር በጋራ እንደግ የሚል ይሄ ዲፕሎማሲያችን የውጭ ጉዳይ ሪፎርም ከተደረገ በኋላ እንደ ሀገር ግልጽ ወጥ የሆነ አቋም ተይዞበት የተካሄደ ነው። እንደምታውቀው ዲፕሎማሲ በራሱ ብዙ አቅም ይፈጥራል። የኢንቨስትመንትንም ሊመጣ የሚችልንም ጦርነትንም ማስቀረት የሚችል ኃይል ነው። ዲፕሎማሲ ውስጥ 116 ዓመታትን የዲፕሎማሲ ስኬታማ ጉዞ አለን እንደ ሀገር። ይሄ ማለት በትንሹ በ step ስንከፍለው፣ ሁለተኛው ደግሞ የረጅም ጊዜ ደግሞ ወረትን ያካበተ ነው። ይሄ ደግሞ የኛ ሀገር ዲፕሎማሲ ጉዞ ቁንጽል አይደለም። ትላንት ይነሳል ነገ ይጣላል የሚባል ሳይሆን በሂደት ላይ እየዳበረ እየካበተ የመጣ ስራ ነው። እንደ ሀገር ይህንን ነገር ምን ያህል ተጠቅመንበታል? ሺህ ዘመን ያለፈ የዲፕሎማሲ አቅም ነው ኢትዮጵያ ያላት። ኢትዮጵያ በንግድ፣ በሃይማኖት፣ በባህል በእነዚህ ልውውጦች ከሺህ ዓመታት በላይ የተሻገረ የዲፕሎማሲ ስራ ሲሰራ ነበር። ይሄ ማለት በተቋም ሳይያዝ በፊት የነበረውን ማንሳት ስንችል ማለት ነው። እንዲሁም የኢትዮጵያ ዲፕሎማሲ ትልልቆቹ success ኦች ከሚባሉት በቅርቡ እና አባይ ግድብን ማንሳት እንችላለን። ትንሽ ወደ ኋላ ደግሞ ከሄድን የአፍሪካ አንድነት ድርጅት በኋላ ላይ AU የሆነው ማለት ነው። እሱ ማለት ትልቅ የዲፕሎማሲ ስራ የተሰራበት፣ ኢትዮጵያውያን ዋጋ የከፈሉበት፣ አፍሪካን ወደ አዲስ አበባ ያመጣንበት፣ የዲፕሎማሲ hub ያደረግንበት፣ ባለ ብዙ አቅጣጫ ዘርፈ ብዙ ስራ የተሰራበት ነበር። ይሄ ዲፕሎማሲ ከዚህም ከፍ ያለ ደግሞ ስራ ሰርተንበታል። ለምሳሌ በኢትዮጵያ ከ3000 ዓመት በፊት የጀመረ ዲፕሎማሲ ያለንን፣ ይሄኛው ደግሞ በ10ኛው መቶ ክፍለ ዘመን ጀምሮ የጀመረ ነው። ያ ማለት ለየትኛውም የዲፕሎማሲ ግንኙነት አዲስና ብርቃችን አይደለም። ይሄ ከአፍሪካ ካሉ ሀገራት ውስጥ በዲፕሎማሲም ብዙ ጊዜያትን የቆጠረ ልምድ ያለው ሀገር ኢትዮጵያ ነች። መነሾችንም ማንሳት እንችላለን። የመጀመሪያው ንግስተ ሳባ ያደረገችው ጉዞ መመልከት እንችላለን። ይሄ ጉዞ ወደ ሰለሞን በሄደችበት የእስራኤል ኢትዮጵያ ግንኙነት የጀመረበት ነው። ያ ማለት በጣም ብዙ ዓመታትን ያስቆጠረ የዲፕሎማሲ ስራ የተሰራበት ነው። ይሄ የተመዘገበ የተጻፈ ነው። አሁን እያወራን ያለ ነው እስከ 3000 ድረስ ያለው። ከዛም ደግሞ ወደኋላ መሄድ እንችላለን። በክብረ ነገስት ይሄ ስላለ ነው። የዲፕሎማሲን ስራ ወደኋላ ስንመለከተው የዳማትን ስልጣኔ ማንሳት እንችላለን። ኢትዮጵያ ዲፕሎማሲን መስራት የጀመረችው ከጥንት ነው። ዓለም አይኑን ሳይገልጥ ነው። ኢትዮጵያ በንግድ፣ በባህል፣ በእንደዚህ በሃይማኖት መንቀሳቀስ የጀመረችው። ኢትዮጵያ በጣም በቅርብ ጊዜውን ደግሞ ብንመለከት የኢጋድን ማንሳት እንችላለን። ኢጋድ ላይ ምን ያክል ድርሻ ነው ኢትዮጵያ ያላት? ምን ያክል ተሰሚ ነች? ኢጋድ ያለው ፖለቲካዊ ተጽዕኖ ይታወቃል። ኢትዮጵያ ደግሞ ለዚህ መስራቹ ነች። ይሄ ባለብዙ ወገን ዲፕሎማሲ ብለን ማንሳት እንችላለን።
እንደምናውቀው ነው እንግዲህ ሀገራችን ለተለያዩ የዓለም ሀገራቶች የጽናት ተምሳሌት ነች። ይህም ጽናታችን እንግዲህ በጋራ በህብረት የተሰራ ነው። ጽናትን ስናነሳ ወታደሮቻችን እናነሳለን፣ ገበሬውን እናነሳለን፣ ሰርቶ የሚያድረውን፣ ለሀገር ልማት የሚተጋውን እና ሁሉም ኢትዮጵያዊ በጽናት ቀን ሁሉም ኢትዮጵያዊ በጋራ የሰራበት እና ዛሬ እዚህ ደረጃ የደረስንበት ነው። ካለፈው ታሪካችን ጀምረን ስንነሳ ከአድዋ ጀምረን እዚህ የደረስነው በሀገር ጽናት ነው። በመተባበር ሌሎች የሚመጡብንን ጫና በጋራ በመቆምና በጋራ በመስራት ነውና ሀገር ቀጣይነት እንዲኖራት፣ ሀገር ከዚህ በኋላም እንደዚሁ በዚህ መንገድ እንድትሄድ ደግሞ ቀጣይነት ያለው ጽናት ያስፈልጋልና እንደ በረከት አንድ የሚመቸኝ አባባል አለ። በአባቶቼ ጊዜ ያልተደፈረች ሀገር በእኔ ጊዜ አትደፈርም፣ በአባቶቼ ጊዜ ያልተወረረች ሀገር በእኔ ጊዜ አትወረርም ነውና የሀገር ጽናትን ማስቀጠል ያለበት ቀሪውና አሁን ያለው ትውልድ ወደፊት የሚመጣው ትውልድ ነውና ሁሉም ኢትዮጵያ የራሱ ድርሻ አለበት። በማንኛውም በምንሰራበት መልኩ እኔ እናንተ በዚህ ቦታ ላይ ተቀምጠን እኮ የሀገርን ጽናት ማስከበርና ስለ ሀገር ጽናት በተለያዩ ጊዜያቶች የምናነሳው ሀገር እንድትቀጥል ነውና ሀገራችን ኢትዮጵያን በዛሬው ዕለት እንግዲህ ጳጉሜ 1ን የጽናት ቀን እየተከበረ ነው። ጳጉሜ 13 ወር ጸጋችን ነች እና እንደዚህ አይነት ክብረ በዓሎች ደግሞ በሀገራችን ትልቅ ፋይዳ አላቸው። በተለያዩ ጊዜያቶችም ስለ ጳጉሜ በተለያዩ ቀናቶችም እንግዲህ ከቀኑ ጋር የተያያዙ አበይት የሚባሉ ጉዳዮችን እያነሳን የምንወያይ ነው የሚሆነው። የዛሬ ፕሮግራማችንን እዚህ ጋር እናብቃ።
መልካም፣
አመሰግናለሁ። ውድ ተመልካቾቻችን ለዛሬ የነበረን የሀሳብ Weekly ፕሮግራማችን ይህን ይመስል ነበረ። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለው የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን የጫናችሁ ቤተሰባዊነታችሁ አይለየን እያለን እኔ ዮርዳኖስና በረከት እዚህ ጋር ቋጨን። በቀጣይ የሀገር ውስጥና የባህር ማዶ አጫጭር የጽሁፍ ዜና ወደ እናንተ የሚደርስ ነው የሚሆነው። በቀጣይ ቀናቶች በሚኖሩ ፕሮግራሞች ወደ እናንተ የምንመጣ ይሆናል። በቀጣይ ቀን በሌላ ፕሮግራም እስከምንገናኝ ቸር ቆዩ።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ።
በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሐሳብ ሚዲያ፣ ሁሉም ነገር ከሐሳብ ይጀምራል።